አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ። ረመዳን እንዴት ነው? እያለቀብን ነው እንግዲህ አላህ በሰላም ጾመን የምንጨርሰው ያድርገው። አጅራችንን ከተቀበላቸው አላህ ያድርጋችሁ ያ ረብ። በዱዓ በርቶ አሸራው ለአኺርን ደግሞ በደንብ ተወትሮ ለየት ባለ መልኩ በዱዓ በኢባዳ እንበርታ። ተመቸኝ። ዛሬ የሰራሁት ፍጡር toast ነው። Toast በዶሮ የዚህ አድርጌ አዘጋጅቻለሁ። ይህንን ይመስላል። አሁን እንቁላል ጨምሬ በዳቦ ዱቄት ብዬ ጠብሳለሁ ማለት ነው። ያው በዶሮ ስጋ ነው የሰራሁት። ዶሮውን ቀቅዬ ከአጥንቱ ጋር ከለየሁ በኋላ ሽንኩርት እና የፈረንጅ ቃሪያ፣ ቲማቲም፣ ቡሃራት አድርጌ ነው የሰራሁለት ኩሽናው። ከዛ ደግሞ ጅብና ክራፍት ማለት ነው። አይመችም ግን ይሄ በአንድ እጅ አንድ እጅ እንደው አንድ እጅ እንደው ምንም ያው ዘይቱ ግሎልኛል። አንድ ሰው አስቦ አንድ በሬ ስቦ የሚባለው እውነት ነው። አንድ እጅና ካሜራ ስራ በጣም አስቸጋሪ ነው። ግን እንቁላል ያለው ነገር መጥበስ በጣም ነው የሚያናድደኝ። ዘይቱን አረፋ በአረፋ ያደርገዋል። በሁለት አይነት ነው ያደረኩት፣ ሙሰለስ እና መረባ። በዚህ መልኩ ነው የተዳመጥኩ በኋላ ያጠፍኩት ማለት ነው።
ሲሆናችሁ subscribe በማድረግ፣ share በማድረግ፣ like በማድረግ ተባበሩኝ እስኪ፣ አበረታቱኝ ማለት ነው። በእርግጥ እኔም እየሰራሁበት አይደለም፣ አንዳንድ ጊዜ ነው እንጂ የሚያበረታታን የለም። እዚህም ጨምራለሁ። አሁን ደግሞ ፈለተውን እሳቱን ቀነስ አድርጋችሁ ጥበሱ፣ ቶሎ እንዳይቃጠል ማለት ነው። እሳቱ አረፋው ያ አላህ በጣም የሚያናድደው፣ በጣም ነው ዘይት የሚጠጣው። ምንም ማድረግ አይቻልም እንግዲህ። ሳሙና መሰለ እኮ፣ አይገርምም።